እንደምን ዋላችሁ? ብርሃንና መሲ ነን ከ Happy for PT። በጣም አድርገን እናመሰግናለን። ዛሬ join ስላደረጋችሁን በጣም ደስ ብሎናል። በጣም excited ሆኜ ነው የመጣሁት፣ ምክንያቱም I missed you guys በጣም። በዛ ላይ ደግሞ ዛሬ very bad hair day ነው፣ ግን አልቀርም ብዬ ነው የመጣሁት። በጣም ደስ ብሎኛል ስላየኋችሁ። እግዚአብሔርን በጣም አድርገን እናመሰግናለን። እንደተለመደው በጣም ከምወደው ከማከብረው ባለቤቴ ጋር ሆነ የምንመጣው። ድንገት ለማታውቁን እኔ ስሜ መስከረም ታደሰ ክፈተው ይባላል። እሱን ደግሞ የማታዩት ከካሜራ ጀርባ ስላለ ነው። ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ክብር ለእግዚአብሔር ይሁን። ትልቁን ልጃችንን ድረናል። እግዚአብሔርን በጣም አድርገን እናመሰግናለን። Wow, I missed you በእውነት የልቤን እና በጣም ደስ ብሎኛል ስላየኋችሁ። እንደተለመደው subscribe አድርጋችሁ support የምታደርጉን በጣም አድርገን እናመሰግናለን። ፌስቡክ ላይ ያላችሁ አሁንም የእናንተን support እንፈልጋለን። Please comment በመጻፍ፣ like በማድረግ፣ ለሰዎች በማስተዋወቅ support ብታደርጉን በጣም ደስ ይለናል። Counseling ሰራለሁ። Counseling ደግሞ ለምትፈልጉ ሰዎች text ብታደርጉልን ይሄን service ማግኘት ትችላላችሁ። በ Zoom video call ስለሆነ ከየትም ቦታ ሆናችሁ ይሄንን service መቀበል ትችላላችሁ። Counseling የምሰራው በትዳር ብቻ አይደለም። ሰው በግል ህይወቱ መስራት የሚፈልግ፣ እንደገና mentoring ሰራለሁ፣ coaching ሰራለሁ። እንደገና ደግሞ የትዳር ትምህርት ኦንላይን ላይ ሰጣለሁ። Already ለተጋቡ ሰዎች፣ እንደገና ደግሞ ለሙሽሮች በ Zoom video call እሰጣለሁ። ግን ደግሞ እነዚህን class ኦች፣ class ስል by the way ብዙ ሰው የሚገኝበት አይደለም። ያው sign up ያደረገው ሰው ወይ sign up ያደረጉት couple ናቸው የሚያገኙትና ግን ማወቅ አለብኝ። ምክንያቱም ትምህርቱ ለሁሉም የሚሰጠው አንድ form ነው። እሱ form ነው አይደለም። ለሁሉም ሰው እንደ need ኡ፣ እንደ unique የትዳሩ ወይም የ relationship ኡ መልክ ትንሽ custom ስለሚደረግ የመጀመሪያ required session አለ ለመተዋወቅ የሚሆን። ስለዚህ አንዳንድ ጊዜ እንደሱ አይነት ነገር ስንልክላችሁ ግር ብሏችሁ የምትመልሱልን ይሄ ነው መልሱ ማለት ነው። ስለዚህ counseling የምትፈልጉ፣ my gosh፣ በተለይ ልጆች ያላችሁ፣ ህጻናት ልጆች ያላችሁ፣ ትዳራችሁን ለመበተን፣ I mean ለመበተን careless ሆናችሁ እንዳልሆነ በደንብ እረዳለሁ። ግን መልስ አታችሁ ብለው ጥሩ ነው አደለ? ሰው መቼም ብድግ ብሎ ትዳሬን ልበትን አይልም። ተጨንቆ ነው፣ ተቸግሮ ነው። ግን ደግሞ counseling መፈለግ በጣም ጥሩ ነው ወገኖቼ። ለፍርድ ቤት መክፈል ሰው በጣም እየቀለለው ነው፣ ለምን እንደሆነ ባላውቅም፣ ግን counseling ላይ invest ማድረግ በጣም መልካም ነው ብዬ እመክራለሁ። ስለዚህ counseling እኔ ጋር ብቻ ደግሞ ሁላችሁም ኑ ማለት አይደለም፣ ሌላ ሰው ጋር መሄድ ትችላላችሁ። Text ብታደርጉልኝ እመልሳለሁ። 240-393-8249። እንደገና ስልክ ቁጥሬ 240-393-8249። Text ብታደርጉልን እንመልሳለን። ለተወሰነ group ብቻ አይደለም ይሄ service፣ ለማንም ሰው ለሆነ ሰው የምሰጠው service ነው። Of course ለ service charge አለ እና እሱንም በተመለከተ አንዳንዶቻችሁ የምትጠይቁ ሰዎች ለእናንተ መልስ ነው ብዬ ነው። ስለዚህ የጀመርነውን ወደ ሮሜ ሰዎች ምዕራፍ 3ን እንቀጥላለን ዛሬ። ክብር ለእግዚአብሔር ይሁን። I know ያለፈው ጊዜ ታስታውሱ እንደሆነ ምዕራፍ 3ን ከቁጥር 1 እስከ 8 ነው መሰለኝ። ከዛ ደግሞ ከ9 እስከ 20 አንብበናል። ዛሬ ደግሞ ከ21 እስከ 31 ነው የምናነበው፣ ማለት እስከ መጨረሻው ቁጥር 31 ነው እንደ መጨረሻው ቁጥር I think, let me see, yes, I think 31 ነው። Okay። ስለዚህ ከ21 እስከ 31 እናነባለን። ግን ያለፈው ጊዜ እንደነገርኳችሁ ሙሉ እንድናነበው ለሁላችንም በረከት ነው። ክብር ለሱ ይሁን ለዘላለም። ወገኖቼ ከእግዚአብሔር ቃል ሌላ ምንም ነገር የለንም በዚህ ዓለም አደለ? የእናንተም ባላውቅም እንኳን እኔ በሙሉ አፌ እናገራለሁ። ምንም ነገር የለኝም። በቃ መተማመኛ፣ ማረፊያ፣ ተስፋ የሚሆነኝ ከዚህ ሌላ የለኝም። እና ደግሞ አውቃለሁ የእግዚአብሔር ቃል የሚያስተምረን ለክርስቲያን በሙሉ ይሄ ብቻ እንደሆነ ነው የሚያስተምረውና ወገኖቼ ሌላ ነገር ተስፋ አድርጋችሁ የምትጽናኑበት፣ ዛሬ የምጽናናበት፣ ዛሬን ቀን የማልፍበት ነገር አገኘው የምትሉት እሱ ጣዖት ነው፣ አምላክ አይደለም። እሺ ወገኖቼ ባካችሁ ወጣቶች አዳምጡኝ። እሺ ይሄ ነው በቃ አምላካችን። አምላካችን ቃሉ ነው። ቃሉ እግዚአብሔር ነው። እሺ ከቃሉ ውጭ የለም። ስለዚህ አብረን ከእናንተ ጋር እናነባለን። የሮሜ ምዕራፍ 3ን ከቁጥር 1 ጀምሬ አነበዋለሁ። ወገኖቼ ይሄ የእግዚአብሔር ቃል ነው። ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? በየትኛውም መንገድ ጥቅሙ ብዙ ነው። ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው። አንዳንዶች እምነት ባይኖራቸውስ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጠዋልን? ፈጽሞ አይሆንም። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን እንዲህ ተብሎ ተጽፏልና፣ ከቃልህ የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ። የእኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነውን? እንደ ሰው ሲታሰብ ማለት ነው። በእርግጥ እንዲህ ሊሆን አይችልም። እንዲህ ቢሆንማ ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል? የእኔ ውሸተኛ መሆን የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኛል? በማለት ሊከራከር የሚችል ሰው ይኖር ይሆናል። ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወሩብን ነው። በእነዚህም ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው። እንግዲህ ምን እንላለን? እኛ ከእነርሱ እንበልጣለን? ከቶ አይደለም። አይሁድም ሆኖ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አንድም እንኳ። አስተዋይ የለም፣ እግዚአብሔርንም የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳ። ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላን ያዘወትራል። በከንፈሮቻቸው የእባብ መርዝ አለ፣ አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው። በመንገዳቸው ጥፋትና ጉስቁልና ይገኛል፣ የሰላምንም መንገድ አያውቁም። በዓይናቸው ፊት የእግዚአብሔር ፍርሃት የለም። እንግዲህ አፍ ሁሉ እንዲዘጋና ዓለም በሙሉ ለእግዚአብሔር መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአትን እንገነዘባለን። አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙ በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህን የሚያደርገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎ፣ የአሕዛብም አምላክ ነው። የተገረዘውንም በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነው። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም። ሕጉን እናጸናለን እንጂ። ክብር ለስሙ ይሁን ለዘላለም ስለ ቃሉ አሜን። የሚያስደንቅ እኮ ቃል ነው።
ሁል ጊዜ እንደምለው የእግዚአብሔርን ቃል እንደዚህ በችኮላ አንብበን የምናልፈው አይደለም፣ ቁጭ ብለን የምናጠናው የምንበላው ነው። ስለዚህ እናንተን ወጣቶች በጣም encourage አደርጋችኋለሁ። ብዙ responsibility የሌላችሁ፣ ትዳር ውስጥ ያልገባችሁ፣ ትንንሽ ልጆች የሆናችሁ፣ ልጅ አለኝ የማትሉ እናንተን በጣም በጣም ነው የምጫናችሁ በዚህ ነገር። እሺ ወገኖቼ፣ ኦንላይን ደግሞ access ካላችሁማ ምን ያህል ሀብታም እንደናንተ ማንም የለም። ስለዚህ commentary ሰብስባችሁ በደንብ አጥኑት። እሺ፣ በጣም በጣም ሰፊ ለእኛ ክርስቲያኖች በተለይ ከቁጥር 21 ማለት ዛሬ ያነበብነው ማለት ነው። ከቁጥር 21 ጀምሮ ያለው የሚያስደንቅ doctrine ነው። Okay፣ እንዳለ የሮሜ ሰዎች በጣም ብዙ doctrine ኦችን ያረገዘ መጽሐፍ ነው። Okay፣ እና በጣም በጥንቃቄ አጥንተን እነዛን የእግዚአብሔርን አስተምሮዎች doctrine ኦች አንቀን መያዝ አለብን። Okay ወገኖቼ፣ ስለዚህ አንዳንድ ነገር ብቻ አሳይቻችሁ እሄዳለሁ። ከቁጥር 21 ጀምሮ ያለፈውን ቪዲዮ ማየት ትችላላችሁ፣ ከዛ በፊት የነበረውን። አሁን ግን ይላል ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። አይገርምም? አሁን ግን ማለት በአዲሱ ኪዳን ሕግና ነቢያት የመሰከሩለት ይላል። እነ ትንቢተኛ ሕዝቅኤል፣ ኢሳያስ በሙሉ የጻፉትን ስታስተውሉ፣ ትንቢተ minor major prophets የጻፉትን ብታዩት የሚያስደንቅ ነገር ነው። በቃ የእግዚአብሔር ቃል አዲስ ልብ እሰጥሃለሁ፣ እኔ እንድትወድ አደርግሃለሁ። Really? እኔ ምንም ስራ የለኝም። አዳምጥ። እኔ እንዲህ አደርግሃለሁ፣ እስከ መጨረሻው እንድትቀጥልም አደርግሃለሁ፣ እሰጥሃለሁ እኔን የምትወድበትን። ይሄ የሚያስደንቅ ትንቢቶች እናነባለን አይደል? ለአይሁዶች ደግሞ ይሄን ሲያጠኑ ነው የኖሩት። Okay፣ ስለዚህ ይሄ የሚያስደንቅ ጽድቅ መቼ ነው የሚገለጠው እያሉ ይጠብቁ የነበሩት ነው። እና ይሄ ጽድቅ ከምን መጣ? ከሕግ ውጪ መጣ። የእግዚአብሔር ጽድቅ ከሕግ ውጪ ማለት ምን ማለት መሰላችሁ? ሕግ የሌለው፣ ስርዓት የሌለው ሳይሆን መዳን፣ ወደ እግዚአብሔር መቅረብ ሕግን በመጠበቅ መሆኑ ቀርቶ ማለት ነው። ገባችሁ አይደል? ጥንቃቄ ያስፈልጋል። እንደው የእግዚአብሔርን ሕግ በቃ እንደ ልባችን በቃ እግዚአብሔር ሕግ እኮ by the way የሚገልጠው ራሱን እግዚአብሔርን ነው። ገብቷችኋል አይደል? እግዚአብሔርን ሕግ መጣል ማለት እግዚአብሔርን መጣል ማለት ነው። Okay፣ ግን እዚህ ጋር የሚለው ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። Okay፣ ማወቅ እንፈልጋለን አይደል? ሕግን ይሄን ጠብቅ፣ ይሄን እባርክሃለሁ፣ እንዲህ አድርግ፣ እንዲህ ያደርግሃለሁ የሚለው የብሉይ ኪዳን እሱ በሱ መዳን ቀርቶ አዲስ መንገድ ማለቱ ነው እንጂ ቅድም እንዳልኩት ከእግዚአብሔር ሕግ፣ ከእግዚአብሔር ማንነት ውጭ እግዚአብሔርን እንዴት እንፈልገዋለን አደለ? ስለዚህ ይሄ ጽድቅ የሰውን ጽድቅ የማይፈልግ፣ በቃ የእኛ ጽድቅ ላይ ተጨማሪ አይደለም። ምንም ነገር የለንም። ያው ከላይ ያጠናነው ትዝ ይላችኋል። ሁላችንም ኃጢአተኞች፣ ጉሮሯቸው ሁሉ፣ I mean፣ ቅድም አንብበነዋል አደለ? ስለ ሁላችን እኮ ነው የሚናገረው። በቃ አንድ እንኳ የለም በሰው ዘር በሰው መካከል ከአዳም ውድቀት በኋላ ማንም የለም። Okay፣ ስለዚህ በቃ የኔ ችሎታ እና የእግዚአብሔር የሕጉ ብሎ መተያየት ቀረ ማለት ነው። አሁን የተገለጠው ጽድቅ ከሕግ ውጪ ነው። ይሄን አክብሪና ይሄን አርጊና ይሄን ይሰጥሻል ቀርቶ ማለት ነው። የሚያስደንቅ እኮ ነው። Okay፣ ይሄን ለእኛ በጣም ተስፋ የሚሰጥ ነው። ምክንያቱም ሁላችንም በአዳም ወድቀናልና እና ይሄ ጽድቅ ከኛ ጽድቅ ወይም ከኛ ማንነት ወይ እኛ ከምናመጣው ይህንን ለእግዚአብሔር ላድርግ፣ እግዚአብሔርን በዚህ impress ምንም ነገር ማቅረብ አንችልም። የሚገርም እኮ ነው። ቁጥር 22 ምን ይላል? ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ይሄ ማለት ለእገሌ ቅዱስ እንትና የሚባል የለም። ሁሉም ሰው ወደ እግዚአብሔር ሊቀርብ የሚችለው፣ ሁሉም ሰው በክርስቶስ ማምለጥና ከዘላለም ሞት የሚያመልጠው ክርስቶስን በማመን ነው። ሁሉ ሰው፣ ከአዳምና ከሔዋን የተፈጠረ ሁሉም ሰው፣ ያ እንዲያረገው በአንድ እግሩ የጸለየው በጭንቅላቱ የቆመው የሚባል ነገር የለም። ሲቆም ይኑር፣ ያ ወደ መንግስተ ሰማያት አያገባም። እሺ ወገኖቼ፣ በቃ እኔ አሁን ለምሳሌ በቃ እንዲህ እጄን እንዲህ አድርጌ በቃ እየጸለይኩኝ በቃ ጩቤ ከኋላዬ ተዘርግቶ ምናምን 10 ዓመት ከእግዚአብሔር ጽድቅ ጋር compare ስታደርጉት የኔ ጽድቅ የመርገም ጨርቅ ነው ይላል የእግዚአብሔር ቃል። አያችሁታል? የሁላችንም። ስለዚህ የእግዚአብሔር ቃል ምን ይላል? የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ያ ማለት ከእግዚአብሔር የመጣው ይሄ አዲሱ ጽድቅ፣ በክርስቶስ የመጣው፣ ከእግዚአብሔር የመጣው የእግዚአብሔር የራሱ ጽድቅ የምንቀበለው እንጂ የምንሰራው ነገር አይደለም። ገብቷችኋል አይደል? ይኸውላችሁ ምን ይላል? ኢየሱስ ክርስቶስን በማመን የሚገኝ ነው። Okay፣ ማመን ቻናሉ ሆኖ የምናገኘው የምንቀበለው በዛ ውስጥ ነው። ገባችሁ አይደል? እንጂ የምንሰራው አይደለም። ቁጥር 23 ላይ ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ማናችንም፣ አያችሁ፣ የእግዚአብሔር ጽድቅ በብሉይ ኪዳን በቃሉ የገለጠው ማንነቱን ነው። Okay፣ ስለዚህ አንዱ ቢጎድል ከእግዚአብሔር ፊት መቅረብ አንችልም። እግዚአብሔር ፊት መቅረብ የሚችለው የእግዚአብሔር ጽድቅ ያለው ነው። ገባችኋል? ስለዚህ እግዚአብሔር የእሱን ጽድቅ ገለጠ በክርስቶስ። ክብር ለሱ ይሁን ለዘላለም። አይደል? ደስ አይልም? ምክንያቱም እኛ ኃጢአትን ሰርተናል፣ ሁላችንም የእግዚአብሔር ክብር ጎሎናል። Okay፣ ልሞክር እንኳን ብንል፣ እንደው አምስቷን ጠበቀን ብንል ስድስተኛዋ ዱብ ነው የምንለው። ገባችሁ? ስለዚህ ልንቀርብ አንችልም። እና በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። እነማ? ክርስቶስ መስቀል ላይ ያደረገውን መስዋዕት፣ ያደረገውን ስራውን፣ ቤዛነቱን ያመኑ። ቤዛ ማለት ታውቃላችሁ፣ በጣም የሚገርም ነው እኮ። ባርነት በዛን ጊዜ በነበረ ጊዜ ነው ሲገዛ እኮ ማለት ነው። ገዛን፣ ክብር ለስሙ ይሁን ለዘላለም። በደሙ ማለት እኮ ነው። Transaction እኮ ነው። Literally transaction የተደረገው ታውቃላችሁ። እና እንዲያው ማለት ምን ማለት መሰላችሁ? My gosh፣ እኔ ልተረጉመው ነው ማለት ነው። እንዲያው ማለት መስከረም ያመጣችው ምንድን ነው ብሎ የሚቆጠር ምንድን፣ መላእክቶች ተሰብስበው መስከረም ያመጣችው ምንድን ነው፣ አንተ ፊት እንድትቀርብ ያረጋት ምንድን ነው፣ ይቆጠር ምናምን ብለው ሲያዩ መልሱ ምንድን ነው? ምንም የለም። ገብቷችኋል አይደል? ስለዚህ የእግዚአብሔር ጽድቅ ዱቅ አለ። በምን? በእምነት። ይሄ በጣም እኮ የሚያስደንቅ ነገር እኮ ነው። Okay፣ በደሙ ይልና ይቀጥልና ቁጥር 25 ላይ በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። አያችሁት ሉዓላዊነቱን? እግዚአብሔር ይህን ሁሉ የሚያደርገው መስከረምን ለማዳን ነው። Of course secondary አይደል? እኔን ለማዳን ነው። Primary ግን እዩት ምን እንደሆነ፣ ጽድቁን በማለፍ ጽድቁን ለማሳየት ነው። ይኸውላችሁ እኔ በግሌ እንግዲህ እስካሁን በደረስኩበት ክርስትና መንገዴ ዛሬ የሚያጽናናሽ መጽሐፍ ቅዱስ phrase ምንድን ነው ብትሉኝ የማስተሰሪያ መስዋዕት። የሚገርማችሁ ነገር ሌሊት በተለይ ከነቃሁኝ የሚያስፈራ ነገር በአእምሮዬ ከመጣ የማስተሰሪያ መስዋዕት፣ ክርስቶስ በእኔ ፋንታ ማለት እኮ ነው። Substitute ተደርጎ በእግዚአብሔር ፊት ቀርቦ የኔን ቅጣት። ይሄ እኮ የሚያስደንቅ እኮ ነው። ክርስቶስ እኮ አምላክ ነው። የኔን ፋንታ የእናንተንም ወገኖቼ፣ ክርስቶስን ድንገት የማታውቁ ሰዎች ካላችሁ፣ ክርስቶስ ማለት የሆነ ሃይማኖት ወይም ደግሞ የ group ነገር መስሏችሁ ከሆነ፣ እስከ ዛሬ ምንም clue የሌላችሁ ሰዎች በደንብ አዳምጡኝ። ስለ እናንተና ስለ እኔ substitute ሆኖ ገባ፣ እኔን represent አድርጎ። ምክንያቱም እሱ አዎ እኔ ኃጢአተኛ ነኝ ማለት አይችልም፣ ምክንያቱም ቅዱስ ነው። ግን በእሷ ፋንታ ብሎ፣ በእናንተ ፋንታ ብሎ ገብቶ ቅጣታችን ወሰደ። ቅጣት ብቻ አይደለም፣ okay፣ ከኛ የሚጠበቀውን ጽድቅ በሙሉ በእግዚአብሔር ፊት እግዚአብሔርን 100% በእኛ ፋንታ ገብቶ ደስ አሰኘው። ይሄ እኮ የሚያስደንቅ እኮ ነው። ከዛ ቀጥሎ የቁጥር አሁን ያነበብነው ላይ ምን ይላል መሰላችሁ? ቁጥር 25 ላይ ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። ይሄ critical ነው ለኛ። ለምን መሰላችሁ? በብሉይ ኪዳን ሰዎች እንዴት ነበር ኃጢአታቸው የሚሰረየው?
Okay፣ እንትን ምናምን እረድ፣ ያኛውን አምጣ፣ በቃ ያለው bull ምናምን እየመጣ ይታረዳል አይደለ? ምንም እንከን የሌለበትን እና የ animal ደም ኃጢአታቸውን አነጻው? ቢያነጻው ኖሮ ለምንድነው ክርስቶስ የመጣው? በቃ animal መሰዋት ነው። ክርስቶስ መምጣት ለምን አስፈለገው? No፣ አይደለም። Animal ኦች የሰውን ኃጢአት ማጽዳት አይችሉም። Substitute ሆነው በእኔ ፋንታ መግባት አይችሉም። ምክንያቱም ሰው አይደሉም። ገባችሁ አይደል? ክርስቶስ ግን አምላክ ሆኖ የኔን ስጋ ለብሶ በእኔ ፋንታ ገባ፣ ሰው ሆኖ። ይሄ የሚገርም ነው። Okay፣ ስለዚህ እግዚአብሔር ታዲያ ምንድን ነው ያደረገው ካልን ብሉይ ኪዳን ላይ ያለው መስዋዕት በሙሉ እንደ ጥላ ሆኖ ሊመጣ ያለውን substitute sacrifice እግዚአብሔር ያቀረበውን የመስዋዕትን በግ የሚያሳዩ ናቸው። ትንቢት የሚናገሩ እንደ ጥላ፣ ገባችሁ? ስለዚህ እነዚህ ምን ያደርጉ ነበር? ኃጢአትን ይሸፍኑ ነበር እንደዚህ፣ ገባችኋል? ትዝ ይላችኋል የእስራኤል ሕዝብ ከግብፅ ሲወጣ ይህንን መስዋዕት ሰውና ቤታችሁ እንትን ላይ ደሙን መልአክቱ የሞት መልአክ ሲመጣ ምንድን ነው ያደረገው? Cross over። እንዴ አስቡት። እግዚአብሔር ኃጢአተኛ ሆነ ለምሳሌ ኃጢአተኛ የሆነ ሰው ሁሉን ሰው ገሎ በቃ እንደዚህ በጭካኔ ምናምን ተብሎ ሊፈረድበት ቆሞ ጃጁ ማለት ፈራጁ፣ ገባችሁ? በቃ ሳይ የሆነ ልቤን ተሰማኝ፣ በቃ ልቤ የሆነ ነገር ነገረኝ። በቃ አንተ መታሰርም የለብም ነፃ ነህ ቢል ያንን judge ጻድቅ judge ነው እንላለን? አይደለም። እግዚአብሔርም ዝም ብሎ ካለፈ ጻድቅ ነው እንዴ? አይደለም። ኃጢአትን መቅጣት አለበት። ኃጢአትን ካልቀጣ እግዚአብሔር ጻድቅ አይደለም። Okay። ስለዚህ ያለፈው ምሰዋው አለኝ ብሎ ነው ያለፈው እንጂ ጻድቅ ሳይሆን ቀርቶ አይደለም። ስለዚህ በመስቀል ላይ ምንን አሳይቷል? የእሱን ጽድቅ። ገባችሁ አይደል ወገኖቼ? ስለዚህ መስቀል ላይ የሰው ሁሉ በደል ኃጢአት ተጠራቅሞ ፍርድ የተሰጠበት ስፍራ ነው እንጂ cross over የሚባል ነገር የለም። ማለፍ የሚባል ነገር የለም። አላለፈም እግዚአብሔር። Okay፣ ቁጥር 26 ማለት ለእኔና ለእናንተ ክርስቶስ እድል ፈንታችን ለሆነው ቁጥር 26 በቃ ሀብታችን፣ ገንዘባችን፣ ርስታችን ነው። ምን እንደሚል ስሙ። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው። አያችሁት? በጣም ደስ ይላል እኮ በእንግሊዝኛው ምን እንደሚል፣ "He is just and the justifier of him who believes in Christ." በክርስቶስ ጻድቅ ሆኖ ኃጢአተኛን ጻድቅ የሚያደርግ ማን አለ? ማን አለ? ማንም የለም ወገኖች። ክርስቶስ substitute sacrifice ሆኖ ገብቶ ነው እኔና እናንተ በክርስቶስ በማመን የጸደቅነው። ገባችሁ? ስለዚህ እግዚአብሔር ትልቅ ነገር በመስቀል የታየው፣ በክርስቶስ መስቀል ላይ የታየው እግዚአብሔር ጻድቅ ነው የሚለው መልእክት ነው። ምክንያቱም ከዛ በፊት cross over ነው፣ ኃጢአትን cross over ሲያደርግ ነው የቆየው። ገባችሁ አይደል? ስለዚህ መላእክት "What's going on? ይሄ ጻድቅ ነው እንዴ?" I mean ጠየቁ የሚል መጽሐፍ ቅዱስ የለም። ግን ሳስበው ሁሉም puzzled፣ ምክንያቱም የሆነ ነገር እንደሚነገር ያውቃሉ፣ ሊመጣ እንዳለ ያውቃሉ። ግን የሚያውቅ የለም፣ እግዚአብሔር ብቻ ነው። ክብር ለስሙ ይሁን ለዘላለም። ስለዚህ መስቀል ላይ የተገለጠው የእግዚአብሔር justice ነው። በቃ ለሰው ሁሉ ኃጢአት ያለውን ቁጣ በሙሉ እግዚአብሔር በክርስቶስ ላይ ጨረሰው። እንደገና በመስቀል ላይ ምን እንደገለጠ ታውቃላችሁ? የእኛን የሰዎችን ኃጢአት የሚወስድልንን መስዋዕት አቀረበ። ማን ጠይቆት? እኔ፣ እናንተ፣ ራሱ በምህረት፣ ገባችሁ? ስለዚህ የክርስቶስ መስቀል ብዙ መልእክት አለው። Okay፣ የእግዚአብሔር justice ይፈለግ የነበረው በቃ 100% ግጥም እንዲል ተደረገ። የእግዚአብሔርም ምህረት ተገለጸ በመስቀል ላይ። ክብር ለስሙ ይሁን። እንዴት? የሚሰዋ substitute sacrifice ን provide በማድረጉ።
ማን ጠይቆት ማን? ክብር ለሱ ይሁን ለዘላለም። ስለዚህ የሚቀጥለው ቁጥር ያስደንቃል። ታዲያ ትምክት ወዴት ነው? ማን ነው በዚህ የሚመካው? ክርስቲያን በመሆኑ ላሳይ ክርስትናዬን የሚለው ማን ነው? ማን ነው ወደ እግዚአብሔር በመቅረቤ የሆነ እኔ ጋር ያለ ብርታት ነገር ላሳይ የሚል ማን ነው? ማን ነው መስዋዕት እንዲቀርብለት ያደረገ በእግዚአብሔር ፊት? ማናችንም አንድም እንኳ። ማን ነው በእግዚአብሔር ፊት እንዲያቀርበኝ ያደረገ? ክርስቶስ ብቻውን። በምን? በእምነት ብቻ። Sola fide ማለት ይሄ ነው። ታውቃላችሁ። ከዛ ቁጥር 27 ላይ ይቀጥልና ታዲያ ትምክት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ይሄ ሁላችሁ ቁጥር 27 ማለት ሰው ክርስቲያን መሆኑ፣ እውነተኛ ክርስቲያን መሆኑና አለመሆኑ litmus test ባሉት ገባችሁ? ይሄ ለሰው፣ ለኃጢአተኛ ሰው፣ ለኃጢአት ተፈጥሮ ለሁላችንም በጣም offend የሚያደርግ ቁጥር ነው። ምንም ትምክት የለም። እንዴ እኔ contribute የማደርገው ነገር ምንም ነገር የለም። ማን ነው ታዲያ በዚህ መድረክ ላይ የሚታየው? ክርስቶስ ብቻ። እንዴ እኔ ነው። ትምክት ባዶ። ይሄ offend ያደርጋል። Natural carnal ማንነታችን መታየት ይፈልጋል። ገባታችሁ? እኔ እንዲህ አረኩ፣ እኔ በዚህ መንገድ እሞክራለሁ መቼም ማለት እንፈልጋለን። Credit ከሰው ወይ ሰዎች "Wow፣ የተለየች ናት፣ የተለየ ሰው ነው" ብሎ እንዲያውን ይሄ ኃጢአታዊ ማንነታችን በሁላችንም ያለ፣ እዚህ ጋር ግን የለም። የእግዚአብሔር ጽድቅ ጋር የለም። የሚያስደንቅ እኮ ነው። ስለዚህ ቁጥር ይቀጥልና ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። ሕግን በመፈጸም እግዚአብሔርን ደስ ለማሰኘት ሽርጉድ የሚል ሳይሆን በማመን። Okay፣ ይሄ ነው sola fide፣ በእምነት ብቻ። Okay፣ ይሄ ደግሞ የሚያድን እምነት ወይም አንዳንድ መጽሐፍ ቅዱስ አዋቂዎች፣ አስተማሪዎች፣ ምሁራን ብለው የሚጠሩት saving faith፣ የሚያድን እምነት ምንድን ነው የሚሰራው ካላችሁ፣ ከእግዚአብሔር የተቀበልነው የሚያድነው እምነታችን አይምሯችንና ፈቃዳችንን direction ይሰጠዋል እራሱ እምነት። ስለዚህ ክርስቲያን ማለት mind ኡና will ኡ በእግዚአብሔር መንፈስ direct እየተደረገ ሲወድቅ ደግሞ ተነስቶ እየተመለሰ ማለት ነው። ያ ማለት የእግዚአብሔርን ሕግ የእግዚአብሔርን ማንነት አውልቆ የጣለ ማለት አይደለም። ይሄ በጣም አንገብጋቢ ነገር ነው ወገኖቼ። Okay፣ አይምሯችንንና ፈቃዳችን አስተሳሰባችንን የያዘው ነገር ከሌለ ክርስቲያኖች አይደለንም። በቃ ዝም ብለን ሃይማኖት ተከታዮች ነን። ከሱ ደግሞ መውጣት አለብን። ምክንያቱም ሲኦል ነው የምንሄደው። እሺ ወገኖቼ፣ ስለዚህ እለምናችኋለሁ። ይሄ እምነት፣ ይሄ የሚያድን እምነት በክርስቶስ ተገልጧል። Only thing ማድረግ ያለብን ክርስቶስን ጥሩት። ማንም በእውነተኛ ልብ ቢጠራኝ ያገኘኛል ብሏል። ክብር ለስሙ ይሁን ለዘላለም። ቁጥር 29 ላይ ደግሞ ምን ይላል? እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎ፣ የአሕዛብ አምላክ ነው። ያ ማለት ለሁላችንም በምን? በእምነት የተገረዘውንም በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነው። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግ ዋጋ የሌለው እናደርግ ይሆን? አያችሁ፣ risk ኡ በጸጋ ነው የዳንከው፣ በእምነት ነው። ይሄ ህይወት የጸጋ ህይወት ነው። ክብር ለስሙ። ታዲያ የምን ህይወት ነው? እኔ ስጠኝ ሳልል ላይ ላይ ወደቀ። አባባሌ ገባችሁ? ክርስቶስን በቃ የሆነ አዳኝ ላክልኝ ሳልል ምርጣልኝ። ጽድቅ እኮ ህይወት ነው። ክብር ለስሙ ይሁን ለዘላለም። ክርስትና ገባችሁ አይደለ? ስለዚህ አሁን በእምነት ነው መዳን ሲባል ኧረ ህግ መጠበቅ የለማ በቃ። Okay። የሚገርማችሁ ነገር እንዲህ የሚሉ ሰዎች አስተማሪዎች አሁንም አሉ። Okay፣ ፈጽሞ አይደረግም ይላል። ይልቅስ ህጉን እናጸናለን እንጂ። Antinomianism ይባላል። በደንብ እንዳላልኩት እርግጠኛ ነኝ። Antinomianism። እነዚህ ምን የሚሉ ናቸው? ህግ አያስፈልግም፣ በጸጋ ነው የምንኖረው የሚሉ ናቸው። ገባችሁ? እንዲህ የሚባል ቃል የለም።
ህጉን እናጸናለን እንጂ እግዚአብሔር ጸጋ የእግዚአብሔርን ማንነት ይገልጣል እንጂ እግዚአብሔርን ዞር በል ብሎ ሰውን አይገልጥም። Okay፣ በዚሁ ወደ መልእክቴ እሄዳለሁ። ያው እንደተለመደው ያቆምኩበት ቦታ ነው የምቀጥለው። ወገኖቼ በጣም ነው ደስ ያለኝ እየተከታተላችሁ፣ በጣም ከብዙዎቻችሁ ሰምቻለሁ። እግዚአብሔርን በጣም አድርጌ አመሰግናለሁ። ወጣቶች በጣም ነው የኮራሁባችሁ። ያለፉትን 13 ቪዲዮዎች ተከታትላችሁ አንዳንድ የጻፋችሁልኝ በጣም ልቤን ባርኮታል። በጣም ነው እግዚአብሔርን የምባርከው ስለ እናንተ። መንፈስ ቅዱስ መሐሪ ነው። ክብር ለስሙ ይሁን ለዘላለም። ስለዚህ ድንገት ላላያችሁት ሰዎች በጣም encourage አደርጋለሁ። እናቶች ለሆናችሁ፣ ወላጆች ለሆናችሁ ለልጆቻችሁ ብታሳዩ በጣም ደስ ይለኛል። ምክንያቱም ይሄ ትምህርት በምሳሌ 1 እስከ 9 ላይ የሚዞር ነው እና ወንድ ልጅን ከትንሽነቱ ጀምሮ እንትን groom ማድረግ በእግዚአብሔር ቃል፣ ክብር ለስሙ ይሁን ለዘላለም። ስለዚህ ህይወቱ ሸሎም እንዲሆን እዚህ መከራ ያለበት ዓለም ውስጥ፣ ገባችሁ አይደል? ሸሎም ህይወት እንዲኖረው ለማድረግ ወንድ ልጅን ከህፃንነቱ እንዴት shape ማድረግ እንዳለብን የተናገርኩት ነው። ቶሎ ብዬ ለ13ቱን ቪዲዮ ነካ ነካ ላድርግ። መጀመሪያ የተናገርኩት more ለወላጆች ነው። እሱም pragmatism ን ከልጆቻችን early on ገና በህፃንነታቸው እንዲህ አድርግና እንዲህ ትሆናለህ እንዲህ አድርግና አቁመን ወደ እግዚአብሔር ቃል direct ማድረግ እንዳለብን አይተናል። ሁለተኛው ደግሞ ወንድ ልጅን በህፃንነቱ ፈጣሪ እንዳለው፣ ይሄ ዓለም ባለቤት እንዳለው፣ okay፣ ይሄ ዓለምም በእግዚአብሔር ጥበብ እንደተፈጠረ እንደተሰራ ቶሎ ማስተዋወቅ። በሶስተኛው ቪዲዮ ደግሞ ይሄ ዓለም የተፈጠረው በጥበብ ብቻ ሳይሆን በእግዚአብሔር order እና principles ናቸው። ራሱ ውስጡ ያሉ orders እና principles አሉ እና ከነሱ ጋር harmony ፈጥሮ መሄድ ጥበብ እንደሆነ፣ ግን against መሄድ ይሄ እንዴት ነው አንድ ወንድና አንድ ሴት ሲል አግብቶ ከሌላ ሴት ጋር ሊሄድ ሲል እንዴት አደገኛ እንደሆነ፣ በቃ የእግዚአብሔር ዲዛይን አይደለም እና ከእግዚአብሔር design order እና principle ሰው ደፍሮ ልውጣ ደስታ አለ ብሎ ሲወጣ እንዴት አደገኛ እንደሆነ አይተናል። አራተኛው ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን አይተናል። Beautiful, beautiful። እሱን ወድጀዋለሁ በጣም፣ ሁሉንም ወድጃቸዋለሁ እውነቱ ለመናገር። ግን ደግሞ ሰነፎች ወይም ተላሎች ጥበብና ተግሳጽን ይንቃሉ ይላል። አምስተኛውን ደግሞ ምን አይተናል? ወንድ ልጅ ገና በጢቃ እያለ እናትና አባቱን እንዴት ማክበር እንዳለበት። ይሄ key ነው በጣም። በቃ እናትና አባቱን ማክበር፣ እናትና ከአባቱ መደበቅ፣ መሽሎክ፣ መዋሸት ምናምን እሱ ክብር አይደለም። ገብቷችኋል አይደለ? ግን በቃ በደንብ መወደዱን፣ በእናትና በአባቱ መወደዱን አውቆ የሚያከብራቸው እሱ በጣም key ነው። ከዛ ደግሞ ጥበብ ወጣት ወንድ ልጅን ከእግዚአብሔር ቃል ጋር train እየተደረገ ሲመጣ እግዚአብሔር ቃል ራሱ ምን ታስተምረዋለች? ጥሩ ያልሆኑ ጓደኞች በምን ሊስቡት እንደሚችሉ። ለምሳሌ ምንም ነገር ሳትሰራ ገንዘብ የሚገኝበት ቦታ አገኘን። ይሄ በጣም common ነው፣ በተለይ አሁን አደለ? በቃ ምንም ይሄ የሚለፋ ሰው እኮ ዝም ብሎ ሞኝ ነው። ገንዘብ የሚታፈስበት ቦታ ላሳይ፣ እሱ የእግዚአብሔር መንገድ አይደለም። ወንድ ልጅን ብዙ ጊዜ ጠልፎ ከእምነትም ከብዙ ነገርም ብዙ ከነበረው መልካም ነገር ሁሉ የሚያወጣው ነገር ነው። ይሄ shortcut laziness ያለበት በሙሉ የእግዚአብሔር መንገድ አይደለም፣ የጥፋት መንገድ ነው። ሰባተኛው ቪዲዮ ደግሞ ጥሩ ካልሆኑ ጓደኞች እንዴት ጥበብ እንደምታድነው ታሳያለች። እሱን አይተናል። ግን ደግሞ ይሄንን የምታሳየው ጥበብ of course ጥበብ ብለን ስንናገር ጥበብ ራሱ ያለችው በእግዚአብሔር ቃል ውስጥ ናት። እንደገና ደግሞ ስምንተኛ ምን ብለን አሳይተናል? ጥበብ ትናገራለች ጥሩ ጓደኞች እንዲኖሩት። ምክንያቱም እኔ ለብቻዬ ክርስቲያን ነኝ ብሎ፣ እኔ ለብቻዬ እየጸለይኩ ለብቻዬ ቤቴ ቁጭ ብዬ ጌታን እየተከተልኩ ነው የሚባል ክርስትና አለ እንዴ? የለም ወገኖቼ። Local church ሄደን ከወገኖች ጋር ተያይዘን ማክበራችንን እግዚአብሔር ይፈልገዋል። Okay፣ ምክንያቱም እግዚአብሔር የሚያከብር ነው። ለእኛ ደግሞ በዛ የታዘዘ በረከትና ሕይወት አለ። ክብር ለስሙ ይሁን ለዘላለም። 9 ደግሞ ጥበብ ምን ብላ እንትን ትላለች? ከዝሙተኛ ሴት እንዴት እንደምትጠብቀው quickly ነው ነክተነው ያለፍነው። ቪዲዮ 10 ላይ ደግሞ ጥበብን ታስተምራለች። እግዚአብሔርን ማወቅና እግዚአብሔርን መፍራት ራሱ የሚገኘው በእግዚአብሔር ቃል ውስጥ ነው። ያ ማለት እግዚአብሔርን እኔ እፈራለሁ እያለ አይታችሁ አታውቁም? ሰዎች እግዚአብሔር ቃል ጋር ምንም ግንኙነት የላቸው። እኔ እግዚአብሔርን በጣም ነው የምወደው፣ እግዚአብሔርን በጣም ነው የምፈራው ሰዎች ሲሉ ሰምታችሁ አታውቁም?
Probably እንደሱ የምትሉ ሰዎች እያያችሁ ይሆናል። በትህትና ሁላችንም እዛ አለማወቅ ውስጥ ነበረን አደለ? እግዚአብሔርን የምንፈራ፣ እግዚአብሔርን የምንወድ መስሎን ከዚህ ተለይተን ማለት ነው። ገባችሁ? አናውቅም። እኛ ኃጢአተኞች ነን። እግዚአብሔርን መፍራት፣ እግዚአብሔርን ማወቅ፣ እግዚአብሔርን መውደድ እኛ የለንም። ቃሉ ነው። ክብር ለስሙ ይሁን ለዘላለም። ቃሉ ደግሞ በአንድ ቀን የምንጠጣው አይደለም። ልክ እንደ ምግብ ነው። ቀን በቀን መብላት አለብን። ኃጢአተኞች እኮ ስለሆንን ነው የምንበላው እንጀራ ቀን በቀን ማለት ነው። Okay፣ መላእክቶች አይደለንም። ቪዲዮ 11 ላይ ደግሞ ምን አይተናል? ወንድ ልጅን አይምሮውንና ፈቃዱን captivate የሚያደርገው ነገር እንደሆነ ህይወቱን የሚመራው ጥበብ እንዴት እንደምትናገር እና ያ ነገር important እንደሆነ to the basic ስትሄድ ማለት ነው ጥበብ። ቪዲዮ 12 ላይ ደግሞ adulterous woman ወንድ ልጅን፣ ወጣት ወንድ ልጅን እንዴት እንደምታታልል አይተነዋል። ያለፈው የመጨረሻውን break ከመውሰዴ በፊት ያልነው የ adulteress ዝሙተኛ ሴት ባህሪዋና ከእሷ ጋር relationship መፍጠር ምን እንደ መዘዝ እንደሚጎትት አይተናል። Guess what? ዛሬ ከዛ ነው የምቀጥለው፣ ካቆምኩበት ነው የምቀጥለው። ግን ልቀጥል የምፈልገው አሁንም በዚሁ topic ላይ ትንሽ ቆየት ማለት ፈልጌያለሁ። እሱንም የሚረዳኝ ምሳሌ 7 ነው። ዛሬ ምሳሌ 7ን ሙሉን እናነባለን እና ከዛ ደግሞ detail እናያለን። ዛሬ ግን የማየው ከቁጥር 1 እስከ ቁጥር 5 ብቻ ነው፣ ምክንያቱም ጊዜ ስለማይበቃ ነው። Okay፣ ግን እግዚአብሔርን ቃል አነባለሁ። ምሳሌ 1 እስከ 27 ለሁላችን በረከት የሚሆን የእግዚአብሔር ቃል ነውና ይሄ ወገኖች የእግዚአብሔር ቃል ነው። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በውስጥህ አኑር። ትእዛዜን ጠብቅ፣ በሕይወት ትኖራለህ። ትምህርቴን እንደ ዓይንህ ብሌን ተንከባከበው፣ በጣትህ ላይ እሰረው፣ በልብህ ጽላት ላይ ጻፈው። ጥበብን እህቴ ነሽ በላት፣ ማስተዋልን ዘመዴ ነህ በለው። ከአመንዝራ ሴት በአንደበቷም ከምታታልል ዘልዛላ ሴት ይጠብቁሃል። በቤቴ መስኮት በዓይነ እርግቡ ወደ ውጭ ተመለከትኩ። ማስተዋል የጎደለውን ወጣት ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ያልፍ ነበር። ቀኑ መሸትሸት ሲል በውድቀት ሌሊት በጽኑ ጨለማ። ከዚያም አንዲት ሴት ልታገኘው ወጣች። እንደ ዝሙት አዳሪ ለብሳ፣ ለማሳሳት ታጥቃ፣ ጯሂና ማናለብኝ ባይ ናት። እግሮቿ አርፈው ቤት አይቀመጡም። አንዴ በመንገድ አንዴ በአደባባይ በየማዕዘኑ ታደባለች። አፈፍ አድርጋ ሳመችው። አፍረቷንም ጥላ እንዲህ አለችው፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። ዛሬ ስለቴን ፈጸምሁ። ስለዚህ አንተን ለማግኘት ወጣሁ። ፈልጌህ ነበር፣ ይኸው አገኘሁህ። አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። አልጋዬን የከርቤና የዓለሙን የቀረፋ ሽቱ አርከፍክፌበታለሁ። እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። ባሌ እቤት የለም፣ ሩቅ አገር ሄዷል። በገንዘብ የተሞላ ቦርሳ ወስዷል። ጨረቃዋ ሙሉ እስክትሆን አይመለስም። በሚያግባቡ ቃላት አሳተችው፣ በለሰለሰም አንደበቷ አታለለችው። ለእርድ እንደሚነዳ በሬ፣ ወደ ወጥመድ እንደሚገባ አጋዘን ሳያንገራግር ተከተላት። ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ በራ ወደ ወጥመድ እንደምትገባ ወፍ ሆነ። ልጆቼ ሆይ አሁንም አድምጡኝ፣ የምለውንም ልብ ብላችሁ ስሙኝ። ልባችሁን ወደ መንገዷ አታዘንብሉ፣ ወደ ስህተት ጎዳናዋ አትግቡ። አዋርዳ የጣለቻቸው ብዙ ናቸው፣ የገደለቻቸውም ስፍር ቁጥር የላቸውም። ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያ የሚያወርድ ጎዳና ነውና።
አያስፈራም? በተለይ አሁን ደግሞ ያለንበትን ትውልድ ስናይ እያደባች የምትወስደው ወጣት ወንድ ሊቆጠር ይችላል እንዴ? Text ኡ ላይ ራሱ መሄድም እኮ የለበትም። ስልኩ ላይ፣ ትምህርት ቤቱ homework ሲሰራ homework ኡ ላይ መታ "I'm available፣ የት ነው ሰፈርህ? Greenbelt ነው? I am next to you፣ ቤት ላይ አለሁኝ። መምጣት ትፈልጋል ወይስ ራሴ መምጣት እችላለሁ? No problem." ይቺው ራሷ ወጣት ወንድ ልጅ ያልበሰለ ማለት ገና ልጅ ነው። የ life ም experience ገና አያውቅም። እንዲህ አበሻ ወንድ ያለቀው በዚህ መንገድ መቆጠር ይችላል እንዴ? Europe ደግሞ እኛ ጋር ካለው ትንሽ ከፍ ያለ ነገር ነው አይደል? በቃ በየቦታው አለ። በዛ ሚስቱን ልጆቹን ጥሎ ደስታ እዛ ጋር አለ፣ promise ተደርጎልኛል ብሎ የሄደ ቤት ይቁጠረው። ስለዚህ የመጀመሪያውን ከቁጥር 1 እስከ 5 ብቻ ዛሬ እናያለን። እንደ ጌታ ፈቃድ እሱ ከወደደና ከፈቀደ እንደገና ከተገናኘን ከሚቀጥለው ደግሞ የሚቀጥለውን እናያለን። እሺ ወገኖቼ፣ ስለዚህ ዛሬ ቁጥር 1 እስከ 5 ምንድን ነው የሚያሳየው? ለወጣት ወንድ ልጅ ከዚች ከዝሙተኛ ሴት ማምለጥ የሚቻለው በአንድ መንገድ ብቻና ብቻ ነው። የሃይማኖት ካባ ብትለብስ አታመልጥም። ይሄ ደግሞ በአበሻ community common የሆነው በክርስቶስ በኢየሱስ ስም ቆረጥኩ። ማንን? ሰይጣን እኮ ኋላ church ኋላ ተቀምጦ በጣም ነው እነዚህ funny የሆኑ አበሾች በጣም ያስቁኛል የሚል ነው የሚመስለኝ። መንፈስ እኮ ነው። ምንድን ነው የምትቆርጠው እንዴ? አሰርኩ እና ራሱን ፈታ። ትናንትና ኃጢአት ላይ የወደከው። ስለዚህ እግዚአብሔር ቃል እንዳትረሳ ላስጠንቅቅህ፣ ከዚች ማንም አይድንም አንተም ጨምሮ። ገና ወጣት ልጅ፣ I can just imagine የ13 የ14 ዓመት ልጅ ነው። ለምንድን ነው እንደሱ imagine ያደረግሽው ካላችሁኝ በ15 ዓመታቸው ነው ያው celebrate የሚደረገው ይህን ትምህርት ተምረው ሲጨርሱ፣ okay፣ በአይሁዶች። ስለዚህ እዚህ ጋር ሲያስተምረው አባቱ የ13 የ14 ዓመት ልጅ ነው። Okay፣ ገና sexual energy ው በቃ ሁሉ ነገሩ በውስጡ ገና ብድግ ብሎ በቃ ማንም በቃ እኔን አያቁመኝ የሚልበት እድሜ። እዚህ ላይ ተጠንቀቅ። የእሷ ቤት የት ያደርስሃል? ሲኦል። ሌላ መንገድ የለም። ከእሷ መዳን የምትችለው በአንድ ብቻ መንገድ ነው። ሌላ አማራጭ የለም። ይሄ ልገስጽ፣ ቆረጥኩት፣ አነሳሁት፣ ሰቀልኩት፣ ይሄ የአበሻ የፈጠረው መጽሐፍ ቅዱሳዊ ያልሆነ እኛው ራሳችን fabricate ያደረግነው እኛው ራሳችን። ሌላ ጊዜ እናገረዋለሁ። I mean ወደ መጨረሻ ላይ እናገራለሁ፣ ግን ድንገት ጊዜ ካላገኘው አሁኑኑ ልናገር። አሁን ሳይ መጽሐፍ ቅዱስ ስናነብ ራሳችን fabricate ያደረግነው እግዚአብሔርን ቃል እንትን ጋር አነባለሁ። በጌታ በኢየሱስ ስም አነባለሁ። የመጽሐፍ ቅዱስን ነው እንዴ በጌታ በኢየሱስ ስም የምንለው? ከየት ነው ያመጣነው? ምንድን ነው የምናደርገው? ጸሎት መቼም አይደለም። በቃ የእግዚአብሔር ቃል ይሄ pragmatism ሰው የፈጠረው በቃ ለእኔ ሰርቶልኛል ለአንተም ይሰራል እያለ practice የሚያደርገው ከመጽሐፍ ቅዱስ ጋር ግንኙነት የሌለው ሰውንም ወደ መጽሐፍ ቅዱስ የማይጠራ practice በሙሉ አያድንም። ገሰጽኩ፣ ቆረጥኩት፣ አረድኩህ እያልክ እዛው ትዘፈቃለህ እንጂ አትወጣም። እዛው ቆልፋ ትይዛለች እንጂ ነፍስ እስኪወጣ ማለት ነው። ስለዚህ ምን ይላል? ልጄ ሆይ ቃሌን ጠብቅ። ከእግዚአብሔር ቃል ውጪ መዳኛ የለም። ትእዛዜንም በውስጥህ አኑር። ምን እንደሚል ታውቃላችሁ? ጠዋት ተነስቼ እግዚአብሔርን ቃል ሳጠና ወደ 2 ሰዓት ፈጀሁኝ። ከአሁን በኋላ ቲቪ ማየት እችላለሁ፣ show ማየት እችላለሁ፣ social media ላይ እንደ ልቤ መሆን እችላለሁ የሚባል ክርስትና አለ እንዴ? የለም ወገኖች፣ እንደሱ የለም። ይህንን ራሳችን የፈጠርነው እንጂ የለም። ይህ እንዴት ነው? የሆነ dose ኤን ወስጃለሁና ለቀን የሚያስፈልገኝ ወስጃ በስቼ መቼም በዚህ ነፍሴም አትገስጸኝም፣ እግዚአብሔርን መንፈስም በዚህ እንደሱ የሚባል ነገር ክርስትና እንደሱ አይደል። ይኸውልህ፣ ልጄ ልጄ ሆይ ቃሌን ጠብቅ ትእዛዜንም በውስጥህ አኑር ማለት intimate relationship build አድርገህ ከቃሌ ጋር ማለቱ ነው። ንጉሥ ሰለሞን ጸሐፊ እንደሆነ ይናገራል እግዚአብሔር ቃል። ግን መጽሐፍ ቅዱስ ሁለት author እንዳለው እናውቃለን አደለ? እግዚአብሔር የተጠቀመባቸው ሰዎች ግን ደግሞ በእግዚአብሔር መንፈስ። ስለዚህ አንደኛ mainly author ኡ እግዚአብሔር ነው። ክብር ለስሙ ይሁን ለዘላለም። ስለዚህ ትእዛዜን በውስጥህ አኑር። Okay, treasure አድርገው። ማኖር ማለት ኑርበት። የምትኖረው ኑሮ ሁሉ ቃሌ ይሁን። Intimate relationship ገባችሁ አይደል? ትእዛዜን በልብህ አኑር። መኖር ማለት አብሮ relationship መፍጠር፣ ማሰብ፣ meditate ማድረግ፣ treasure ማድረግ፣ ከዚህ በላይ የለኝም ማለት፣ አንቆ መያዝ። ትእዛዜን ጠብቅ፣ በሕይወት ትኖራለህ። ትምህርቴንም እንደ ዓይንህ ብሌን ተንከባከበው። የዓይን ብሌን መጽሐፍ ቅዱስ ሲናገር ማቴዎስ 6 ላይ ነው መሰለኝ፣ ዓይን ጨለማ ቢሆን ሰውነት ሁሉ ጨለማ ይሆናል ይላል። ዓይን በጣም important ነገር ነው ለሁላችንም አይደል እንዴ? አሁን ትልልቅ ሰዎች ዓይናቸው በተለያየ ነገር እድሜ ሲጨምር፣ ያው ሁላችንም እድሜያችን እየጨመረ ነው፣ ወደዛ እየገባን ነው። ከእድሜ ጋር የሚመጣ የአይን ህመም አለ እና ወደ እውርነት በቃ አለማየት ጋር ሲደርስ የሚገርማችሁ ነገር ሰውነታቸው ደህና ሆኖ ሌላ ኦርጋናቸው ጤነኛ ሆኖ በአንድ ጊዜ እርጅናውን በአንድ ጊዜ ድቅቅ ያደርጋቸዋል ማየት ስላልቻሉ። ለምን? አይን የሰውነት መብራት ነው። Okay፣ እዚህ ጋር ምን ይላል? ትምህርቴን እንደ ዓይንህ ብሌን ተንከባከበው። ማንን? የእግዚአብሔርን ቃል እንደ ዓይንህ ብሌን። ይሄንን ዞር ስታደርግብኝ ጨለማ ውስጥ ነኝ። እውነት ነው ደግሞ ከእግዚአብሔር ቃል እንደሚናገረው መዝሙር 119 105 ላይ እኮ ቃልህ የእግሬ መብራት የመንገዴ ብርሃን ነው ይላል። ብርሃንን ከተወሰደብን ሰው እንዴት ጨለማ ውስጥ መኖር ይችላል? ሳይጎዳ፣ attack ሳይደረግ፣ ሞት ሳይመጣበት አይችልም። ስለዚህ እንደ ዓይን ብሌን ያዘው። ምንም ነገር ይውሰዱብኝ፣ ይችን ግን ሁሉን ውሰዱ። ይሄኛው ክንዴንም ከፈለጋችሁ ውሰዱ፣ ይችን ግን አትውሰዱብኝ። ለምን? ህይወት ያለው እዚህ ነው። ወጣቶች አዳምጡኝ። የተሳሳተ ትምህርት ከዚህ ሌላ መጽናኛ አለ የሚል ነው። የተሳሳተ ትምህርት ትልቁ መታወቂያው እናንተን ከእግዚአብሔር ቃል ጋር ይለያል። በውስጣችሁ ውሸተኛ ደስታና መጽናናት ይሰጣል። የማይቆይ ግን ሞት ውስጥ የሚያዘፍቅ። እንዳትረሱት። ትእዛዜን ጠብቅ፣ በሕይወት ትኖራለህ። ትምህርቴን እንደ ዓይን ብሌን ተንከባከብ፣ በጣት ላይ እሰረው። Wow! በልብህ ጽላት ላይ ጻፈው። I mean፣ ሰው ሰላም ልትሉ ስትሉ አንድ ሰው ጣቱ ላይ ፕላስተር ቢያደርግ፣ Band-Aid ቢያደርግ፣ ከሩቅ ሲመጣ እንዴ ምን ሆንክ ጣትህን ማለት አይ ለምን መሰላችሁ ይታያል። በጣትህ እሰረው ማለት አይሰወርብህ፣ በቃ እዛው አንተው ጋር related፣ ቃሉና አንተ እንደዛ ቅርብ ሆኑ። ከዛም አልፎ ምን ላይ ጻፈው ይላል? በልብህ ጽላት ላይ ጻፈው። ምን እያወራ ነው? አዳምጡ። ምሳሌ 4:23 ላይ ከሁሉ በላይ ልብህን ጠብቅ የሕይወት ምንጭ ነውና። ምን ማለት እንደሆነ ታውቃላችሁ? ሰው የሚኖረው በልቡ ውስጥ በሀሳብ ውስጥ ያሰላሰለውን፣ ያመነውን፣ የወደደውን፣ የመረጠውን ነው ይኖረው። ስለዚህ እዚህ ልብ ውስጥ thought life ውስጥ በሙሉ ያለውን ነገር ጠብቅ፣ ካለዛ ኑሮህ እንደዛ። ቤተክርስቲያን እየተመላለስክ ፕሮግራም መሪ ነኝ፣ ዛሬ ሰባኪ ነኝ እያልክ ዝፍቅ ሰብከህ ማታ ሴቶቹ ጋር ትሄዳለህ። በጨለማ ተገን ማለት ነው።
እንደገና ምን ይላል? ማቴዎስ 12 ከ33 እስከ 35 በደንብ አዳምጡ። ጌታ ኢየሱስ የሚናገረው ዛፍ ሁሉ በፍሬው ስለሚታወቅ መልካም ፍሬ እንድታገኙ መልካም ዛፍ ይኑራችሁ፣ መጥፎ ዛፍ ቢኖራችሁ ግን መጥፎ ፍሬ ታገኛላችሁ። እናንተ የእፉኝት ልጆች፣ እናንተ ክፉዎች ስትሆኑ መልካም ነገር መናገር እንዴት ትችላላችሁ? በልብ ውስጥ የሞላውን አንደበት ይናገረዋልና። መልካም ሰው በልቡ ካከማቸው መልካም ነገር፣ በጎ ነገር ያወጣል። ክፉ ሰውም በልቡ ካከማቸው ክፉ ነገር፣ መጥፎ ነገር ያወጣል። ይሄ ሁላችንም እኮ ሁላችንም ልባችንን guard ማድረግ በየዕለቱ በየደቂቃው አለብን። ከዛ ይቀጥልና አሁን ያነበብነው ማቴዎስ ምዕራፍ 12 ነው። ምዕራፍ 15 ላይ ደግሞ ጌታ ኢየሱስ ተመልሶ እንዴት እንደሚል ምዕራፍ 15 ከቁጥር 17 እስከ 20፣ በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዚያም ወደ ውጭ እንደሚወጣ አታውቅምን? ያው ታሪኩ ትዝ ይላችኋል ብዬ አስባለሁ። ደቀ መዛሙርቶቹ እጃቸውን ሳይታጠቡ ስለበሉ በቃ እርኩሳን ሆኑ ሲሉት በአፍ የሚገባ ሁሉ ወደ ሆድ ዘልቆ ከዚያም ወደ ውጭ እንደሚወጣ አታውቁምን? ከአፍ የሚወጣ ግን ከልብ ይመነጫል፣ ሰውንም የሚያረክሰው ይህ ነው። ክፉ ሐሳብ፣ ነፍስ መግደል፣ ማመንዘር፣ ዝሙት፣ መስረቅ፣ በሐሰት መመስከርና ስም ማጉደፍ ከልብ ይመነጫሉና ሰውን የሚያረክሱ እነዚህ ናቸው እንጂ እጅን ሳይታጠቡ መብላት ሰውን አያረክስም። መድኃኒታችን አምላካችን የተናገረው እኮ ነው። ግን ብዙ ጊዜ እንስተዋለን አይደል? እንረሳዋለን ሁላችንም። በቃ የውጭውን ነገር በቃ ተጠንቀቁ፣ የውጭውን ነገር ተጠንቀቁ። No፣ ከውስጥ ያለው። ስለዚህ በልብ ጽላት ላይ ጻፈው። ምን ማለት ነው? ዋና መመሪያህ መመሪያህን የምታገኝበት ቦታ ላይ እዛ ላይ የኔ ቃል print ይደረግ። ከዛስ ከአንተ ውስጥ የሚወጣው ህይወት ፍሬ መልካም ይሆናል፣ ህይወትን ታገኛለህ። ከዛ ይቀጥልና ጥበብን እህቴ ነሽ በላት፣ ማስተዋልን ዘመዴ ነህ በለው። ክርስትና በደንብ አዳምጡኝ ወጣቶች፣ እሺ። ክርስትና ማለት ከክርስቶስ ጋር የጠበቀ relationship ማለት ነው 24/7። ከዚህ በላይ definition እኔ እንጃ የሚመጣ አይመስለኝም ለክርስትና። ከክርስቶስ ጋር እንደዚህ የሆነ መጣበቅ ማለት፣ በደንብ አዳምጡኝ ወጣቶች፣ ገሰጽኩ፣ ቆረጥኩ ምናምን ማለት አይደለም። መዝሙር 24 ሰዓት ማዳመጥ አይደለም። ሰበካ 24 ሰዓት ማዳመጥ አይደለም። የክርስቲያን quote unquote ክርስቲያን ቻናል ከፍተን በቃ ክርስቲያን እየሆንኩ ነው ማለት አይደለም። ከክርስቶስ ጋር መጣበቅ ማለት ከቃሉ ጋር መጣበቅ ማለት ነው። እንደ እህቴ ነሽ በላት ይላል። Wisdom ሲል ይሄ wisdom ያለው የት ነው? ያለፈው ቪዲዮዎች ላይ አይተናል፣ ማየት ትችላላችሁ። ቃል ውስጥ ነው። እንደገና ዘመዴ ነህ በለው። ለምንድን ነው ይሄን ሁሉ የሚለው? ከአመንዝራ ሴት በአንደበቷም ከምታታልል ዘልዛላ ሴት ይጠብቀዋል። ሌላ መዳኛ የለም። ወንድ ልጅ ገና በሕፃንነቱ ማወቅ መረዳት ያለበት እግዚአብሔር የሰጠው sexual ተፈጥሮ ካላወቀው ራሱ ተፈጥሮ እንደሚያጠፋው ማወቅ አለበት። የተሰጠው ግን ለሱ ደህንነት፣ ለሱ ሰላም፣ ለሱ ደስታ እንደገና ደግሞ እግዚአብሔርን ማክበሪያ እንደሆነ ካለዛ ግን የዚህ flip አለ። ይሄን ገና በልጅነቱ መያዝ አለበት። ይሄን ሊያስይዝ የሚችለው ከእግዚአብሔር ቃልና ቃል ውጪ ሌላ የለም፣ ሌላ የለም። Okay፣ የእግዚአብሔር ቃል የኃጢአትን ማታለል፣ የመፈተንን፣ በኃጢአት መፈተንን ማታለሉን ስትራቴጂውን ያውቃል። እኛ አናውቅም። ወጣት ልጅ ትልቁ ፈተናው ምንድን ነው? Independent መሆን ይፈልጋል። በቃ independence ኡን declare ማድረግ ይፈልጋል። በክርስትና independent መሆን የሚባል ነገር የለም። Actually total dependent ነው መሆን ያለብን፣ ማደግ ያለብን። መቼም የእናንተን ባላውቅም እኔ እንደሱ እዛ ጋር አልደረስኩም። ገና በስንት ነገር አልፌ፣ okay፣ ወደዛ በቃ ከአንተ ሌላ ማንም የለኝ 100% ከእግዚአብሔር ቃል፣ የእግዚአብሔር ቃል መንፈሳዊ ብርሃንንና ኃጢአትን የምንቃወምበትን ጉልበት ይሰጣል። እሱ ደግሞ የእግዚአብሔር ቃል እንዳለው ዮሐንስ ወንጌል ምዕራፍ 1 ላይ እንደተናገረው በክርስቶስ ምንድን ነው የተገለጠ ይላል? እውነትና ጸጋ። ጸጋ ምንድን ነው ይላል ቲቶ ላይ? ዓለማዊነትን ኃጢአተኛነትን የምንክድበት፣ አልፈልግም የምን፣ እኔ ነኝ ኃጢአት አልፈልግም የምለው? No፣ በእኔ ውስጥ ያለ ጸጋ፣ በእግዚአብሔር ቃል ውስጥ በእኔ ውስጥ የገባው አይምሮዬንና ፈቃዴን የሚይዘው እሱ ነው ይላል። No ማለትን ያስተምረዋል። ከእግዚአብሔር ቃል ውጭ አንችልም። የእግዚአብሔር ቃል ብቻ ነው ይችን ዝሙተኛን ሴት ማታለሏን፣ promise የምታደርግለትን ቃላቶቿን፣ የምታሳየውን የሰውነቷን ክፍል ወንድ ልጅ አሸንፎ ማለፍ የሚችልበት ቃል ያለው ከእግዚአብሔር ዘንድ ብቻ ነው። ሌላ የለም። ሰማችሁኝ? በ Europe ያላችሁ፣ በአሜሪካ ያላችሁ ወጣቶች በደንብ አዳምጡኝ። በዚህ ቀንበር ውስጥ እንደ ድንገት ሳታውቁት ገብታችሁ ቁጭ ብላችሁ ያላችሁ፣ በአንደበቷ ከምታታልል ይላል። የእሷን አንደበት ማሸነፍ ወንድ ልጅ sexual ተፈጥሮ አይችልም። Okay፣ ሲቀጥል እናየዋለን። አንብበነዋል፣ ግን ደግሞ detail እናየዋለን። እዛ ውስጥ ደርሶ ማንም ወንድ ልጅ ከዛ አሸነፍ የወጣው የለም። Okay፣ ስለዚህ ይህን ደግሞ የእግዚአብሔር ቃል ሲናገር እንደዚህ የጠበቀ ሁልጊዜ relationship አሳድግ ይላል እንጂ porn አይቶ አይቶ ወይም ደግሞ ይሄ brothel እንትኖች ሴቶች ጋር ሄዶ፣ prostitutes ጋር ሄዶ አግኝቶ ምናምን፣ ከዛ በቃ እግዚአብሔር ይቅር በለኝ አልቅሶ አልቅሶ፣ ከዛ በቃ ከዛሬ በኋላ እግዚአብሔርን ቃል ነው የማነበው። ስንት ሰዓት በቀን? 5 ሰዓት አነባዋለሁ ወይም 7 ሰዓት። ስለዚህ ነው እንደሚያወራው። ይሄ እብደት ነው የሚባለው፣ relationship አይባልም። በዚህ ማንም ደግሞ አይድን። እንዲያውም እንደ fasting የሆንለትና ተመልሶ ያኛው brothel ነበር የሄደው፣ ሌላ ሶስተኛ አራተኛው ጋር ሄደ። ለምን? የእግዚአብሔር ቃል የሚያወራው ስለዛ አይደለም። ስለዛ አይነት የእግዚአብሔር ቃል relationship አያወራም። ወይም ደግሞ ከ boyfriend ዷ ጋር ተኝታ ወይም ከ girlfriend ኡ ጋር ተኝታ በቃ ከዛሬ በኋላ የእግዚአብሔርን ቃል ነው ማጠናው፣ እንደሱ አይደለም። በዛ ላይ ደግሞ conditioned ሆነናል በተሳሳተ ትምህርት አይደለ? እንትን የሆነ verse አዘጋጅና እንዲህ ስትሆን እሱን verse ደጋግመህ በለው። ምን እንዲያደርግልኝ? Relationship ኡ ከክርስቶስ ከአለቱ ጋር ነው፣ ከአሸዋ ጋር አይደለም። Relationship የተባለ አንድ verse ይዞ መሮጥ አሸዋ ነው። አሸዋ ማንንም አያድን፣ ያጠልቃል። Okay፣ አለቱ ግን ማንንም betray አያደርግም ከአለቱ ጋር። Okay፣ Holy Spirit ከማን ጋር ይሰራል? ከቃሉ ጋር። Okay፣ ያጸናናል። ክብር ለሱ ይሁን ለዘላለም። ምን አለ ጊዜ limit ባይኖረን አደለ ወገኖች? እዚሁ ካቆምኩበት ጋር እንደ እግዚአብሔር ፈቃድ ቀጥላለሁ። ዛሬ ግን ስላዳመጣችሁኝ ስለሰማችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።